الرحمن الرحيم. قال المؤلف رحمه الله تعالى، عفوا، قال المؤلف سدده الله ووفقه አልሞተም። ثانيا ሁለተኛ አለ፣ ሁለተኛ وزن الكلمات رباعية الأصول وخماسية الأصول። وزن الكلمات የቃላቶች አመዛዘን፣ رباعية الأصول ባለ አራት መሰረታዊ ፊደሎች፣ وخماسية الأصول ባለ አምስት መሰረታዊ ፊደሎች። إذا بقي ከቀረ አለ من أصول الكلمة شيء لم يوزن። من أصول الكلمة ከቃሉ መሰረታዊ ፊደሎች شيء የሆነ ነገር لم يوزن ያልተመዘነ ከቀረ እያለ ነው። إذا بقي ከቀረ من أصول الكلمة ከቃሉ መሰረታዊ ፊደሎች شيء لم يوزن ያልተመዘነ የሆነ ነገር ከቀረ بعد استيفاء أحرف فاء عين لام እነዚህ ሶስቱ ፊደሎች ከተሟሉ በኋላ፣ بعد استيفاء ከተሟሉ በኋላ أحرف فاء عين لام እነዚህ ማለት ሶስቱ፣ زدت لاما ثانية ሁለተኛ ላምን ትጨምራለህ። زدت لاما ثانية ሁለተኛ ላም ትጨምራለህ። አንዷ ላም የትኛዋ ናት? እዚሁ ላይ ያለችው መመዘኛው ላይ ያለችው ፋ አይን ላም ስንል መጨረሻ ላይ ላም አለች። ከዛ ሁለተኛ ላም ትጨምራለህ። ይሄ የሚሆነው وذلك في الرباعي ሩባዒ የሆነ ላይ ነው፣ ባለ አራትዮሽ የሆነ ቃል ከሆነ ነው። وثانية وثالثة ሁለተኛና ደግሞ ሶስተኛ ላም ትጨምራለህ። وذلك في الخماسي ይሄ ደግሞ ኹማሲ ላይ ነው የሚሆነው፣ ባለ አምስት ፊደል ላይ ማለት ነው። ሁለተኛ ላም ሶስተኛ ላም ትጨምራለህ። ሶስት ላም ይኖራል ማለት ነው። أمثلة ምሳሌ جعفر وسفرجل ودحرج وقنفذ። طيب جعفر ማለት نهر ማለት ነው፣ ወንዝ። ወሰፈርጀል ይሄ የእጽዋት አይነት ነው። ወደሕረጀ ተንከባለለ፣ ይሄ ፊዕል ነው፣ ግስ ነው። ወቁንፉዝ ቁንፉዝ ማለት ደግሞ ጃርት ማለት ነው። هذه الكلمات እነዚህ ቃላቶች አለ ጀዕፈር፣ ሰፈርጀል እስከ መጨረሻው حروفها ፊደሎቿ كلها أصول ሁሉም ፊደሎቿ መሰረታዊ ዋና የሆነ ፊደል ነው። የቃሉ የተገነባበት ፊደል ነው ማለት ነው። ሁሉም አራቱም ማለት ነው ወይም አምስቱም። هذه الكلمات እነዚህ ቃላቶች አለ حروفها ፊደሎቿ كلها ሁሉም በአጠቃላይ أصول መሰረታዊ የሆኑ ፊደሎች ናቸው። ማለትም ቃሉ የተገነባበት ፊደሎች ናቸው ማለት ነው። لا شيء فيها زائد لا شيء فيها زائد ጭማሪ የሆነ ፊደል የለም፣ ጭማሪ የሆነ ነገር የለም። فإذا وزنتها ከመዘንካት አለ بأحرف فاء عين لام በእነዚህ በሶስቱ ፊደሎች በመመዘኛ ፊደሎች ስትመዝናት بقي عليك ይቀርብሃል አንተ ላይ بعض الأحرف ከፊል ፊደሎች ይቀሩብሃል። ለምን? መሰረታዊ የሆኑ ፊደሎች አራት ወይም አምስት ናቸው። አራት ከሆነ አንድ ይቀርብሃል፣ ምክንያቱም መመዘኛ ሶስት ስለሆነ ሶስት ፊደል ስለሆነ። አምስት ከሆነ ደግሞ ባለ ኹማሲ ከሆነ ደግሞ ሁለት ይቀሩብሃል ማለት ነው። بقي عليك አንተ ላይ ይቀሩብሃል بعض الأحرف ከፊል ፊደሎች لم توزن ያልተመዘነች كما ترى እንደምትመለከተው في الجدول ሰንጠረዡ ላይ። طيب الموزون والميزان ሁለት አለን፣ موزون አለን፣ ሚዛን አለን። موزون የሚመዘነው የሆነው ማለትም ቃሉ፣ الميزان ደግሞ መመዘኛችን ማለት ነው። ጀዕፈሩን አሁን ስንመዝን ማን ይቀርብናል? ራ ይቀርብናል። ይሄ ቀይ ቀይ ያደረጋቸው የቀሩት ያልተመዘኑት ናቸው። ሰፈርጀሉን ስንል ማን ይቀርብናል? ጂምና ላም። ደሕረጀ ስንል ጂም ይቀርብናል። ቁንፉዝ ስንል ማን ይቀራል? ዛል ይቀራል ማለት ነው። طيب فإذا كان الأمر كذلك እንደዚህ ከሆነ ጉዳዩ አለ፣ እንደዚህ ከሆነ ማለትም የሆኑ ፊደሎች የሚቀሩብህ ከሆነ أضف لاما واحدة አንዲትን ላም ጨምር አለ። فأضف ጨምር፣ لاما واحدة አንዲት ላምን ጨምር፣ للكلمات الرباعية ባለ አራትዮሽ ለሆኑ ቃላቶች፣ አራት ፊደል ላላቸው ቃላቶች፣ ولامين ሁለት ላም ደግሞ ጨምር፣ للخماسية አምስትዮሽ ለሆኑ ፊደሎች ለሆኑ ቃላቶች፣ ማለትም ፊደላቸው አምስት ለሆኑ ቃላቶች። فتصير كالتالي እንደሚከተለው ትሆናለች አለ። الموزون جعفر፣ ጀዕፈር የሚለው ሚዛኑ ምን ይሆናል? ፈዕለሉን፣ ፈዕለሉን ይሆናል። አንድ ላም እንጨምርለታል። እቺ ራ ቀርታ ነበረ ያልተመዘነች፣ ለዚች ላልተመዘነችው ለራ አንድ ላም እንጨምራለን። ሰፈርጀሉን ይሄሳ ሚዛኑ ምን ይሆናል? ፈዓለሉን አይደል? ፈዓለሉን ያው ሁለት ሶስት ላም ነው ያለን፣ ሁለቱ ያው ስታነብ ኢድጋም ይሆናሉ። ፈዓለሉን ሸዳ ስለሚሆኑ ማለት ነው። ሳኪኗ ስላለች አንደኛዋ የመጀመሪያዋ ላም ሳኪን ናታ። ሁለቱ ላሞች ደግሞ ያው ሐረካ ያላቸው ነው። طيب ደሕረጀ፣ ደሕረጀ ፈዕለለ ጂም ነበር ያልተመዘነ የቀረን፣ ለጂም አወረድን አንድ ላም። ቁንፉዙን ምን ሆነ? ፉዕሉሉን፣ ፉዕሉሉን ዛል አልተመዘነችም ነበር፣ ለዚች ላልተመዘነችው አንድ ላም ጨመርን ማለት ነው። ስለዚህ ሩባዒየተል ኡሱል እንደዚህም ኹማሲየተል ኡሱል የሆኑ ቃላቶችን ስንመዝን ምንድነው የምናደርገው? ሚዛናችን ላይ ላም እንጨምራለን። ሚዛናችን ላይ ላም እንጨምራለን። ሩባዒ ከሆነ ባለ አራትዮሽ ከሆነ አንድ ላም እንጨምራለን። ኹማሲ ከሆነ ደግሞ ሁለት ላም እንጨምራለን ማለት ነው። طيب ይሄ ምንድነው? የቃሉ መሰረታዊ ፊደሎች አራት ወይም አምስት ከሆኑ ነው እንጂ ከጭማሪው ጋር ቢሆን አምስት የሆነው ወይም አራት የሆነው እንደዚህ እናደርጋለን አናረግም። ትናንት እንዳሳለፍነው ምሳሌ አሁን ضዋሪብ አራት ፊደል ነው ያለው፣ ግን አንዷ መሰረታዊ ፊደል አይደለችም፣ ጭማሪ ናት። ጭማሪ ከሆነች ደግሞ እንዴት ነው የምናደርገው? ዝም ብለን ቀጥታ እናወርዳለን ማለት ቀጥታ እናወርዳለን። ተክራር ሊአስል ከሆነ ደግሞ እንደ ምሳሌ እንደ ቀተለ እንደ ቀጣዓ ከሆነ ከዛው ከመሰረታዊ ፊደሉ ድግግሞሽ ከሆነ ምንድነው የምናደርገው? እዛው ሚዛናችን ላይ እንሄድና በዛ ትክክል ያለውን ፊደል መመዘኛችን ላይ ያለውን ፊደል እንደጋግማለን። አይን ከሆነ አይንን እንደግማለን፣ ላም ከሆነ ላምን እንደግማለን። طيب ፋ ይደገማል እንዴ? ፋ አይደገምም፣ ምክንያቱም ሸዳ መጀመሪያ ላይ ስለማይመጣ። طيب ፋኢዳ እሺ፣ ጠቃሚ የሆነ ነጥብ معرفة الأصلي والزائد መሰረታዊ የሆነንና ጭማሪ የሆነን ማወቅ من حروف الكلمة ከቃሉ ፊደሎች መሰረታዊ የሆነውንና እንደዚሁም ደግሞ ጭማሪ የሆነውን ማወቅ معرفة الأصلي والزائد من حروف الكلمة ከቃሉ ፊደሎች መሰረታዊ የሆነውን ፊደልና ጭማሪ የሆነውን ፊደል ማወቅ ينبني عليه البحث في المعاجم العربية አረበኛ መዝገበ ቃላቶች ላይ ያለ ጥናት ይገነባበታል። ينبني عليه በሱ ላይ ይገነባበታል። البحث ጥናት ምርመራ في المعاجم العربية የአረበኛ መዝገበ ቃላቶች ላይ፣ ማለትም አረበኛ መዝገበ ቃላት ላይ ገብተህ የሆነን የአረበኛን ቃል ማውጣት ከፈለክ መጀመሪያ አስልና ዛኢዱን ማወቅ አለብህ። እዚህን የምትፈልገውን ቃል ፊደሎቹን ጭማሪዎቹንና እንደዚሁም ደግሞ አስልዮቹን መጀመሪያ መለየትና ማወቅ አለብህ። አለበለዚያ አታገኘውም። طيب إذ المعاجم መዝገበ ቃላቶች ስለሆኑ ነው። قائمة የተመሰረቱ عادة በመደበኛነት على اعتبار المادة الأصلية للكلمة የቃሉ ዋና ምንጭ የሆነውን ግንዛቤ በማድረግ ላይ የተመሰረቱ ስለሆነ ነው። إذ المعاجم መዝገበ ቃላቶች ስለሆኑ ነው። قائمة የተመሰረቱ عادة በመደበኛነት ወይም ብዙውን ጊዜ على اعتبار ግንዛቤ በማድረግ ግንዛቤ ውስጥ በማስገባት المادة الأصلية መሰረታዊ ዋና የሆነውን ምንጭ፣ المادة ማለት ምንጭ ማለት ነው።
المادة الأصلية መሰረታዊ የሆነውን ምንጭ ወይም ደግሞ የቃሉ ዋና ምንጭ የሆነውን ግንዛቤ በማድረግ ነው። للكلمة ለቃሉ ማለትም ምንድነው? የቃሉ ዋናው የሆነውን ምንጩን ግንዛቤ ላይ በማድረግ ነው የተመሰረቱት እነዚህ መዝገበ ቃላቶች። ምክንያቱም መዝገበ ቃላት ላይ ርዕስ ሲጻፍ የሚጻፈው ምንድነው? ዋና የሆነውን ማለት መሰረታዊ የሆኑ ፊደሎችን በእንትን በማለት ነው፣ ግንዛቤ በማድረግ ነው። ወኢስቃጥ الزائد ጭማሪውን በመጣል፣ አስሉን ይዞ ጭማሪውን በመጣል። فإذا أردت ከፈለክ አለ أن تبحث في المعاجم መዝገበ ቃላቶች ላይ መፈለግ ከፈለክ عن الكلمات الآتية ቀጣይ የሚመጡት ፊደሎች ላይ፣ عفوا ከቃላቶች ላይ፣ عن الكلمة الآتية ቀጣይ የሚመጡትን ቃላቶች መዝገበ ቃላት ላይ መፈለግ ከፈለክ مثلا ለምሳሌ عطشا وصيرف እያለ ይቀጥላል። طيب እንድገመው። معرفة الأصل والزائد من حروف الكلمة ከቃሉ ፊደሎች ጭማሪ የሆኑትንና መሰረታዊ የሆኑ ፊደሎችን ማወቅ ينبني عليه البحث في المعاجم العربية የአረበኛ መዝገበ ቃላቶች ላይ ያለ ጥናት ይገነባበታል። إذ المعاجم መዝገበ ቃላቶች ስለሆኑ ነው። قائمة የቆሙ عادة በመደበኛነት ብዙውን ጊዜ على اعتبار المادة الأصلية للكلمة ለቃሉ መሰረታዊ የሆኑትን ፊደሎች ርዕስ በማድረግ ወይም ደግሞ ግምት ውስጥ በማስገባት የተመሰረቱ ስለሆኑ ነው። على اعتبار ግምት ውስጥ በማስገባት፣ ግንዛቤ ውስጥ በማስገባት المادة الأصلية ዋና ምንጭ የሆኑትን መሰረታዊ ምንጭ የሆኑትን للكلمة ለቃሉ وإسقاط الزائد ጭማሪውን በመጣል። فإذا أردت ከፈለክ أن تبحث في المعاجم መዝገበ ቃላቶች ላይ መፈለግን عن الكلمات الآتية ቀጣይ ስለሚመጡት ቃላቶች መፈለግ ከፈለክ መዝገበ ቃላት ላይ مثلا ለምሳሌ عطشا የሚለውን፣ صيرف የሚለውን፣ علباء፣ عجوز፣ ضرغام፣ حمراء፣ قرفصاء፣ غضبان፣ استخرج፣ تخوف፣ اصطبار፣ افتقار የሚሉትን ማለት ነው። እነዚህን መፈለግ ከፈለክ እያለ عطشا ማለት ያው የተጠማ ማለት ነው። የተጠማ ሴት ማለት ነው። ለሴት ነው። عطشان ለወንድ፣ عطشا ለሴት ማለት ነው። طيب አሁን እዚህ ላይ ስንት ፊደል ነው ያለን? عطشا የሚለው ላይ አራት ፊደል አለና አንደኛው ጭማሪ ነው። ማነው ጭማሪው? አሊፉ የመጨረሻው ማለት ነው። አሊፏ መጨረሻ ቀይ ቀይ ያደረገው ጭማሪዎቹ ናቸው። ስለዚህ አሁን አሊፉን ጥለህ አይን ጣ ሽን የሚለው ላይ ነው የምትገባው ማለት ነው። አይን ጣ ሽን የሚለው ርዕስ ላይ ገብተህ ነው የምትፈልገው ስለ عطشا። صيرف صرف ማለት ነው። صيرف ማለት صرف መዘርዘር ማለት ነው። طيب አሁን እዚህ ላይ ያ ጭማሪ ናት። ያ ጭማሪ ናት። አሁን صيرف የሚል ርዕስ አታገኝም። መዝገበ ቃላት ላይ ብትገባ صيرف እነዚህ አራቱንም ቃል ይዞ አታገኝም። የምታገኘው ምንድነው? ሷድ ራ ፋ የሚለው ላይ ትገባና ከዛ በኋላ እዛ ታገኘዋለህ صيرف የሚለውን ያን ትጥላለህ ጭማሪ ስለሆነች ማለት ነው። علباء የሚለውን ደግሞ አሊፍና ሀምዛን ትጥልና አይን ላም ባ የሚለው ርዕስ ላይ ገብተህ ትፈልጋለህ ማለት ነው። عجوز ይሄም ዋው زائد ናት። طيب علباء ማለት የሆነ መቆጠሪያ ነገር ነው። መቆጠሪያ ነገር እንደ ጣሳ ምናምን አይነት ነገር علباء ይሉታል። عجوز አሮጊት ማለት ነው። ይሄም ዋውን በመጣል አይን ጂም ዛ የሚለው ላይ ገብተን እናገኘዋለን። ዲርጋም ይሄ አንበሳ ከአንበሳ ስሞች አንዱ ነው። ዲርጋም የአንበሳ አንደኛው ስም ነው። طيب ይሄም አሊፍ ይጣላል። ዷድ ራ ገይን ሚም የሚለው ርዕስ ላይ እንገባለን ማለት ነው። ሐምራ ይሄ ለቀይ ለሴት ማለት ነው። ለሴት ቀይ፣ ወንድ أحمر ይባላል፣ ሴት ደግሞ ሐምራ። ቁርፉሷ የመጨረሻዎቹ አሊፍና ሐምዛ ይጣላሉ።
ቃፍ ራ ፋ ሷድ የሚለው ርዕስ ላይ ይገኛሉ ማለት ነው። ቁርፉሷ ማለት የአቀማመጥ አይነት ነው። ቁጢጥ ብሎ ሲቀመጥ ማለት ቁጢጥ ብሎ ሲቀመጥ ቁርፉሷ አቀማመጥ ተቀመጠ ይባላል። ገድባን ይሄም እንደዚህ የመጨረሻዎቹን አሊፍና ኑን እንጥላለን። ገይን ዷድ ባ ላይ ርዕስ እዚህ ርዕስ ላይ ገብተን እናገኘዋለን። ገድባን ይሄ ወንድ ቁጡ ማለት ነው፣ የተቆጣ። ኢስተኽረጀ ይሄ ጭማሪው የመጀመሪያው ሀምዘተል ወስሏ ሲን ታ ሶስቱ በተከታታይ ጭማሪዎች ነው፣ ጭማሪ ናቸው። እነሱን እንጥልና ኻራጅም የሚለው ላይ እንገባለን። ተኸወፈ ተኸወፈ ይህም እንደዛው ታ ጭማሪ ነው። ኻ ዋው ፋ እንደዚሁም ደግሞ አንዷ ዋው ጭማሪ ናት። ተኸወፈ የሚለው ላይ ታ ጭማሪ ናት አይደል? እንደዚሁም ደግሞ አንዷ ዋው ጭማሪ ናት። ስለዚህ ኻ ዋው ፋ የሚለው ላይ ገብተን እናገኘዋለን። ኢስጢባር ኢስጢባር ይሄ የመጀመሪያው ሀምዛ ዛኢር ነው፣ ጭማሪ ነው። እንደዚሁም ደግሞ ጣ እንደዚሁም አሊፍ ስንት ጭማሪ አለ ማለት ሶስት ማለት ነው። ስለዚህ ሷድ ባ ራ የሚለው ላይ ገብተን እናገኘዋለን። طيب እስጢባር ማለት ያው ሶብር ማለት ነው። ሶብር ትዕግስት። ኢፍቲቃር እዚህም ላይ እንደዚሁ ሀምዘተል ወስል ታ እና አሊፍ ሶስቱ ጭማሪ ናቸው። ስለዚህ ፋ ራ ቃፍ የሚለው ርዕስ ላይ ገብቶ ይገኛል። ኢፍቲራቅ ነው። ምንድነው ኢፍቲቃር አልኩ እንዴ? አዟዟርኩታ። ኢፍቲራቅ መለያየት ማለት ነው፣ መበታተን። طيب فإنك تجدها አንተ ታገኛታለህ አለ على الترتيب በቅደም ተከተሏ في المواد الآتية ቀጣይ የሚመጡት ርዕሶች ላይ في المواد الآتية ቀጣይ የሚመጡት ርዕሶች ላይ ታገኛቸዋለህ አለ። አጥሻ የሚለውን አይን ጣ ሺን የሚለው ላይ ርዕስ ላይ ይገኛል ማለት ነው። ሶይረፍ የሚለው ሷድ ራፋ፣ ዒልባ የሚለው አይን ላም ባ እስከ መጨረሻው። طيب ስለዚህ መዝገበ ቃላት ላይ ገብተን የአረበኛ መዝገበ ቃላት ላይ ገብተን የሆኑ ቃላቶችን መፈለግ ካሰብን ምንድነው የምናደርገው? መጀመሪያ ጭማሪዎቹን እንጥላለን። ጭማሪ የሆኑት ፊደሎችን እንጥላለን። ከዛ በኋላ አስሎቹን ዋና ዋና ቃሉ የተመሰረተበት የተገነባበት የሆኑትን ፊደሎች ያንን አገጣጥመን እንገባለን ማለት ነው። አገጣጥመን በዛ ርዕስ ላይ እንገባለን። አንዳንዱ መዝገበ ቃላት እያንዳንዱ ፊደል ለብቻ ነው የሚያስቀምጣቸው። ምሳሌ አሁን ሶርፍ የሚለውን ብትፈልግ ሷድ ራ ባ ብሎ ለየብቻ ለየብቻ አድርጎ ያስቀምጣቸዋል። አንዳንዱ ደግሞ አያይዞም ሊያስቀምጥ ይችላል። ሷድ ራ ባ ሶረፈ ብሎ አያይዞ ሊያስቀምጥ ይችላል። በፊዕል አልማዲው ማለት ነው። ስለዚህ አስልና ዛኢድን ማወቅ በጣም ይጠቅማል ማለት ነው። አስልና ዛኢድን ማወቅ በጣም ይጠቅማል። በተለይ ደግሞ መዝገበ ቃላት ላይ ገብቶ ለመፈለግ። ያው በአሁኑ ሰዓት ብዙ ጊዜ የምንጠቀመው እኛ ምንድነው ያው ኮምፒውተር ወይም ደግሞ ስልክ ነው። ስለሆነ ዝም ብለን ስንጽፍለት ቀጥታ ያመጣልናል እንጂ ያው በመጽሐፍ ቢሆን የምንፈልገው ኪታቡን ይዘን ምሳሌ ቃሙስን ይዘን ቢሆን የምንፈልገው በዚህ መልኩ ነው የምንፈልገው እንጂ ይህንን ገብተን ምሳሌ አጁዝ የሚል ብትፈልግ አታገኝም። አጁዝ የሚል ርዕስ አታገኝም። አይን ጂም ዛይ የሚል ርዕስ ነው የምታገኘው። طيب سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.